ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ዛሬ ኮስተር ያለ ፍርፍር ለማፈርፈር ተዘጋጅቻለሁ ማለት ነው። ቆንጆ ፍርፍር አብረን እናፈረፍራለን። መጀመሪያ ስጋዬን እጠብሳለሁ ማለት ነው። ስጋውን ከጠበስኩ በኋላ ነው እንግዲህ የፍርፍሩ ሂደት የሚቀጥለው ማለት ነው። እንኳን ሰላም መጣችሁ። ሱሱ ዩቲዩብ ነው ይሄ። ቤተሰብ ሆኑ፣ subscribe፣ comment አድርጉ ማለት ነው። ተቀላቀሉኝ ማለት ነው። ልክ እንደዚህ ስጋው በሰል ካለ በኋላ ሽንኩርት አድርጌበታለሁ። ሽንኩርት ካረኩ በኋላ ደግሞ ቅቤ ማለት የገበታ ይሄ የጾም ኢትዮጵያ የምንጠቀምበት አለ አይደለ? የገበታ ቅቤ የሚባለው እሱን ነው ያደረኩት ማለት ነው። የአትክልት ቅቤ ማለት ነው። በጣም ነው የምወደው፣ ጣዕሙ ሁሉ ነገር ደስ ይለኛል እና እሱን ነው የምጠቀመው። እሱን ያደረኩት። እዛ ሽንኩርት፣ ከዛ በኋላ ጨው፣ የተፈጨ እንትን ስጋ መጥበሻ፣ ኮረሪማ፣ መከለሻ ምናምን አድርጌበታለሁ። ሁሉንም ነገር ጣዕሙ በደንብ እንዲመጣልኝ ማለት ነው። ኮስተር ያለ ፍርፍር ስለሆነ ግዴታ ያስፈልገዋል። አሁን መጥበሻዬን ጥጄ ሽንኩርቴን እንደምታየው አድርጌያለሁ። ትንሽ ቀላ እስከሚል ድረስ ከድኜ አበስለዋለሁ ማለት ነው። ልክ እንደዚህ ከበሰለልኝ በኋላ ዘይቴን አደርጋለሁ። ከዛ ገልበጥ ገልበጥ እያደረግኩኝ ሽንኩርቱን ከደን እያደረግኩ አበስለዋለሁ። ሲቀላልኝ በርበሬ እንጨምራለን። እዚህ ጋር ውሃ እያሞኩኝ ነው። ለምን በርበሬ በቀዝቃዛ ውሃ ሲቁላላ ጥሩ አይደለም። ትኩስ ውሃ ደግሞ በጣም አሪፍ ነው። አንደኛ እንዳያቃጥል ያደርገዋል። በዛ ላይ እዩት፣ በጣም በጣም ኮስታራ የሚባል ፍርፍር ነው። እንግዲህ እዚህ ጋር እንትን አድርጌበታለሁ ማጂ ማለት ነው። የምትፈልጉ አድርጉ፣ ማስፈልጉም ችግር የለውም። እዛ ስጋው ላይ ሁሉንም ነገር ስላደረግኩኝ እዚህ ላይ ብዙ ቅመም አልጨምርም ማለት ነው። ልክ እንደዚህ እንደምታዩት በጣም የሚያምር ኮስተራ፣ ብዙ ውሃ አልከልስበትም እኔ ለምን አጠር ምጥን ያለ እንዲሆንልኝ ስለፈለግኩ ማለት ነው። ስጋውን እንደዚህ አድርጌያለሁ። ትንሽ ትክትክ ብሎ ሲል እንጀራዬን አዘጋጅቻለሁ። የምትፈልጉትን ያህል መጠን መጥናችሁ መፈርፈር ትችላላችሁ እናንተ። እኔ በእንደዚህ አይነት ይዘት አዘጋጅቻለሁ ማለት ነው። እንጀራ ያው እንደዚህ ቆራርጬ ስለነበረ እንዳይደቅብኝ ቀስ እያልኩ ነው የምደባላልቀው ማለት ነው። ቀስ እያላችሁ ገልበጥ ገልበጥ አድርጉ። ለምን እንጀራው ፍርፍር ቡክት ሲል ብዙም አያምርምና ፍርፍር እንደዚህ እንጀራው ሲታይ ደስ ይላል ማለት ነው። እንደምታዩት በጣም ያምራል። ሳህኔ ላይ እያደረኩኝ ነው። በጣም የሚያምር ኮስተር ያለ ፍርፍር፣ ስጋውም እንደምታዩት ደረቅ ያለ ሆኖልኛል ማለት ነው። እንግዲህ በየቤታችሁ ሰርታችሁ እንድቀምሱት አስተያየታችሁን ደግሞ comment ላይ እንድታሳውቁኝ እፈልጋለሁ። በጣም የሚያምር ፍርፍር እንደምታዩት አብረን እንቅመስ። በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ተመኘሁላችሁ። Bye bye። በጣም ወዳችኋለሁ።